አንቺ የሚቆላሽ? ቆይ እንዲህ።
እባክሽ ተይኝ እንዴ! በመጀመሪያ ለውድ ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለጥምቀት በዓል በሰላም አደረሳችሁ እያልኩ
እሺ።
በሰላም አደረሳችሁ እላለሁ። ያው እንደሚታወቀው ነገ በዕለተ እሁድ የጥምቀት በዓል ነው እና ደግሞ ያው ለየት የሚለው ነገር ደግሞ ሎሚ ቢወረወር እያልኩ
እስኪ እሷን ዘፈን ግን እስኪ ጨርሰሽ ዝፈኝልኝ።
ኦ እሺ።
እሺ።
ሎሚ ቢወረወር።
አሃ አሃ ደረቱን መታሁት፣ አሃ አሃ አወይ ኩላሊቱን፣ አሃ አሃ ልቡን ባገኘሁት፣ አሃ አሃ።
ያው እንግዲህ ከዚህ በላይ አልችልም።
እሺ፣ በነገው ቀን ምን ምን ለማሳየት አስበሻል?
ያው በነገው ቀን አንዳንድ ሰዎችን ዞር ዞር እያልኩ በመዲናችን
በደብረ ዘይት ከተማ።
ዘይት ከተማ ላይ ያው ሰዎች interview ለማድረግ አስቤያለሁ። ስለ በዓል ያላቸውን አስተሳሰብ እንዲሁም ደግሞ በዓሉ ምን አስመልክቶ እንደሚከበር አንዳንድ ጥያቄዎችን ላቀርብላቸው አስቤያለሁ።
ይሄን ነው ሀሳብሽ? በመጀመሪያ ግን ራስሽ ሳታስተዋውቂ ወደዚህ ነገር ገባሽ።
Okay። እኔ ለማታውቂኝ ስሜ ዮርዳኖስ ሚክሳ ይባላል። የቲያትር ተማሪ ነኝ። ያው ከወደፊት ደግሞ ትልልቅ ስራዎች ላይ አብረን እንደምንገናኝ ተስፋ አደርጋለሁ።
እሺ ዮርዲ።
ወይ።
ዮርዲ።
ወይ።
ዮርዲ።
እንዴ!
በቃ እሺ፣ ማለት ምን ምን አሰብሽ? ምን ምን አይነት ቪዲዮዎችን ለመቅረጽ አሰብሽ? ሀሳብሽ ያው አብረን እንደምንሰራ።
አዎ፣ እሺ። በመጀመሪያ ከኤሚ ጋር አብረን ነው የምንሰራው። በቅርብ ቀን ደግሞ አዳዲስ ቪዲዮዎችን ይዘን እንቀርባለን። ያው በማህበራዊ ጉዳዮች ላይ፣ በኢኮኖሚ፣ በተለያዩ ጉዳዮች ላይ እንሰራለን ብዬ አስባለሁ። የማህበረሰባችንን life ቀለል ባለ ሁኔታ
እያንዳንዱ ቦታዎች እየሄድን interview እያደረግን የስራ ትንሽነት የለውም። ስራ በሚማሩት እና በተማሪዎች ዙሪያ ላይ ጥያቄዎች እያነሳን እየተማማርን
እና ያው እኛ ደግሞ ወጣት እንደመሆናችን መጠን የዘመኑ ወጣቶች ደግሞ ምን ላይ እንዳሉ ጀማ እንላቸዋለን።
እንዳሉ
በቅርብ ቀን ጠብቁን እላለሁ። እወዳችኋለሁ።